የጎንደር ልጅ ሲገባ ጎንደሬ ጎንደሬ ብለው እነ ዩሪ እነ ካቻ ምናምን አር የነካው እንጨት ነው ያደረጉት። አር የነካው እንጨት። በስመ አብ ወልድ፣ ጎንደርን በዚህ ጥላቻ ጥላቻ ብዬ እሳት ጎርሼ ነበር የገባሁት። እና አረ ዩሪ በቪዲዮ ውጣ ውጣ፣ ወንድ ልጅ ሁን። እኔ ሴቷ እንኳን አልፈራም እኮ፣ ውጣ። Comment ላይ ጎንደሬ ሊገለኝ ነው እያለ ደግሞ አሁን ያመጣው ፋሽን ሰው የጻፈለትን ሁሉ comment screenshot እያደረገ ይዟል። ጎንደሬዎች ሊገሉኝ ነው። እንግዲህ imagine፣ ጎንደር እኮ ህዝብ ሀገር ህዝብ ነው፣ ግለሰብ የጻፈውን ማለት ነው። በጣም ያሳዝናል። በዚህ ደረጃ ጥላቻ፣ በዚህ ደረጃ ጥላቻ ጎበዝ። እና ለማንኛውም ፌቢ ይሄን record አድርጊ። ትላንትና ኮማንደር ሳሚ ሲያሳድዱት ሲሰርቡት ያላለውን አለ ሙስሊም ጠል እያሉ ሲያብጠለጥሉት ይገደል ይወቀር ሲሉ የነበሩ ሰዎች ዛሬ የቴዎድሮስ ትንፋሽ እያሉ profile ላይ አድርገውታል። ጋሽ truck ነጂ ጋሽ ማነው ስሙ? ወይ ጋሽ ዶክተር እያላችሁ ነው የምጠሩት። እሱ truck ነው የሚነዳው አሉ። ጋሽ ስለሺ ሊገደል ነው ብሏል። ሳሚ ሊበላ ነው ብሏል። ትላንት ሲያሳድዱት የነበሩ ሰዎች record ፖስተውታል። እግዚአብሔር ምስክሬ በጣም አይምሮ እንትን ብሎኛል ማለት ነው። ትላንት ሳሚን ሲያሳድዱት የነበሩ ዛሬ በ profile አድርገውታል። የቴዎድሮስ ትንፋሽ፣ ጎንደር ለማተቡ ታማኝ እያሉ ፖስተውታል። ሳሚን ምን ሊያደርጉት ነው? የሚገለውስ ማን ነው? እቺ ቪዲዮ ማስረጃ ያዟት። ሳሚን ሊገሉት ነው። ጎንደር ላይ ጀግና ጀግናውን እየመረጡ እየገደሉ ነው። እየነገሯችሁ ነው ደግሞ የሚገሉት። Okay፣ እየነገሯቸው ነው የሚገሉት። ስለዚህ ትላንት ሲያሳድዱት የነበሩ ሰዎች ዛሬ ዩሪ ጋር ሂጂ ፖስቶታል። ጎንደር ለማተቡ ታማኝ፣ ጎንደርን ደግሞ የጎንደር ልጅ ደግሞ guest ላይ ሲገባ አንተ ጎንደር የስቋል እያሉ አፈር ድሜ ያበሉታል። ከ social media ጎንደር ልጆችን እንዲጠፉ እያደረጓቸው በቃ በገባሽበት ጋሽ መሳፍንትን እየሰደቧቸው በዶላር ተሸጡ። ጋሽ መሳፍንት ማለት የፋኖ በር ቀዳጅ ነው። በር ቀዳጅ ሶስት አራት ፋኖ ይዞ ጫካ ለጫካ እድሜያቸውን የጨረሱ ልጃቸውን የገበሩ ጋሽ መሳፍንትን የሚሳደቡ በዶላር ተሸጡ የሚሉ ትልቅ ሰው የማያከብሩ ጋሽ መሳፍንት የፋኖ በር ቀዳጅ ጋሽ መሳፍንት ናቸው። እኚህ ሁሉ ዛሬ የምናያቸው profile የምናደርጋቸው ማለት ነው ከእሳቸው በኋላ የመጡ ናቸው። እሳቸው ያፈሯቸው ናቸው። ይሄን ነው ሀቅ ነው። እየመረረሽ ትውጫለሽ። ስለዚህ ጋሽ መሳፍንት ይገደሉ እያሉ ነው። ሳሚን profile አድርገዋል። ሳሚን ለማስገደል ጋሽ ስለሺ ሳሚ ይገደላል ብለዋል ብሏል። የሚገለው ማን ነው ሳሚን? ስለዛ ጎንደሬዎች wake up፣ ጎንደሬ wake up። አዎ ዘመርኩ ትላንትና ጎንደር እያለ ጎንደርን ከፍ ዝቅ ሲያደርግ እነ ሄኖክ አንድ ደግሞ አለ አንድ ዳዊት የተባለ UK የሚኖር፣ እኔ እርግጠኛ ነኝ ይቅርታ አድርጉልኝና ማለት ነው እጆ አማራ አይመስልም ብላች እንትና ማለት ቤተልሔም ማለት ነው። ይሄ እንጀራ ጋጋሪ ነው የወለደችው። እሱን ደግሞ በጣም የሆነ ሂድ ወደዛ ሂድ፣ የአማራን ሽታ ራሱ የለውም። ይሄ ማነው ስሙ ዴቭ ነው ዳዊት የተባለ ማለት ነው። ስለዛ በጣም የጎንደርን ትጠላላችሁ። ኦሮሞ እንኳን በዚህ ልክ አይጠላም ጎንደርን፣ የጎንደርን ሕዝብ እንደምትጠሉት። ስለዛ ሳሚን ለምን profile አደረገ? እናንተ short memory ዎች okay፣ የዛሬውን ጠዋት የምትረሱ ሰዎች ማለት ነው። ትላንት ሳሚን ሲያብጠለጥሉት ነበረ። ዛሬ የቴዎድሮስ ትንፋሽ እያሉ ለምን እየፖሰቱት ነው? ትላንት ሲያሳድዱት የነበሩ ሰዎች ዛሬ ምን ተገኘ? ለምን እየፖሰቱት ነው? ጥያቄው ለእናንተ ነው። Okay። ጀግኖቻችሁን ጠብቁ። እየነገሩ ነው ደግሞ የሚገሉት፣ እየነገሩ ማን ነው ጋይ ስለሺ ኬት መረጃው መጣለት? ሳሚን ሊገሉት እንደሆነ ማን ነገረው? ይህን እንኳን እኮ አትጠይቁ። በጣም እኮ ነው የሚገርመኝ። እግዚአብሔር ምስክር ነው።
ጎንደርን ጠልቶ አማራነት የለም። ይሄን ደግሞ ዋጡት። እግዚአብሔር ምስክሬ ነው፣ ዋጡት። ጎንደር ፊት ቀደም ነው። ፊት ቀደምነቱን ደግሞ በናሁሰናይ ቴዎድሮስ ምናምን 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 እያለ የድሮ ታሪክ አለ የምናነሳው፣ ፊት ቀደም መሆኑን ማለት ነው። በ21ኛው ክፍለ ዘመን አመት ያልሞላው አትገባም በተባለበት አዲስ አበባ ላይ ከጎንደር ተነስቶ አዲስ አበባ ላይ ገብቶ ታሪክ የሰራ ነው። ጎንደሬ ይሄ ነው። ፊት ቀደም ነው። ፊት ቀደም ነው ጎንደር። ጎንደርን ስታሟት፣ ጎንደር የጎንደር ልጅ እስቋል እያላችሁ ስታሸማቅቁት ዝም ብዬ ማየት አልችልም። እግዚአብሔር ምስክሬ ነው፣ አልችልም። እኔ ጎንደር አላቃትም፣ ቀይቱን ጥቁርቱን አላቅም። ጎንደርን ጎጃ የቱንም አላቀውም። ጎንደር ገና ስሟ ሲጠራ ያንሰፈስፈኛል ሳላቃት ገና። ጎንደርን ጠልቶ አማርነት የለም። የአማራ ራስ ጎንደር ናት። Okay። የጎንደር ልጆች ሲገቡ እስቋል ምን እስቋል ቅማንት ምን ቅማል ይብላችሁ፣ ቅማል ይብላችሁ። እንትና ብልጽግናን በዚህ ደረጃ በታገላችሁት፣ ብልጽግናን በዚህ ደረጃ በታገላችሁት እርስ በራስ እንደዚህ እንትን ከምትሉ ማለት ነው። ጎንደር እንዳትነኳት፣ ለእኔ ጎንደርን እንዳትነኳት፣ እግዚአብሔር ምስክሬ ነው። በቃ አለቀ ደቀቀ። ተቃጠሉ ብዬ ነው እስክንድር ንጉስ ነው ብዬ ጻፍኩት። ለእኔ እስክንድር ንጉስ ነው፣ ዘመነ ንጉስ ነው። ጋሽ መሳፍንት ግን ለእኔ ማለት ነው ንጉስ ብቻ አይደለም፣ የፋኖች አባት ነው፣ የዘመነ አባት ነው፣ የዘመነ አሰልጣኝ ነው። Okay፣ ተግባባን። የዘመነ አሰልጣኝ ነው ጋሽ መሳፍንት። መንገድ የቀደዱ፣ ፋኖ የሚለውን ስም ድሮ የድሮ።